ፕሮቴስታንቱ መጽሐፍ ቅዱስ ብሎ የወሰደው፣ ኦርቶዶክስን መጽሐፍ ቅዱስ ብሎ የወሰደው ማለት ነው። እና ጠቅለል ባለመልኩ መቼ እንደተጻፈ ማን እንደጻፈው አይታወቅም። Okay፣ ይሄ እንዳለ ግልጽ ሆኖ ማለት ነው። አይ ከቁርአን ውጭ መጽሐፍ አለ የሚባል፣ ከቁርአን ውጭ ቁርአንን ሊያረጋግጥ የሚችል አምጡ ላ አያስኬድም። ለምሳሌ አንቺ አርሴማ ነሽ። አርሴማን የምታውቂው አንቺ ራስሽ ነሽ አርሴማ መሆንሽን እንጂ ሌላ ሰው አንጥቼ አንቺ አርሴማ ነሽ ወይ ብላት እንዴ እንዴት ነው እኔ አርሴማ አይደለሁም ነው የምትለው። ስለ ራሷ ነው የምትናገረው። አንቺም ስለ ራስሽ ነው የምትናገረው። ተግባብተናል። ስለዚህ ስለ ራስሽ ማንነት አንቺን ነው እንጂ የምጠይቀው ሌላ ልጅ አልጠይቅም። ለምሳሌ እንደውም ስለ እኔ ለምን ሌላ ትጠይቁኛላችሁ አይደል የሚለው ሰው፣ እኔን ጠይቁኝ፣ እኔ ራሴኑ ጠይቁኝ ነው የሚለው ሰው ልጅ ራሱ። ስለዚህ ቁርአን እውነተኛ ለመሆኑ የምንጠይቀው ራሱ ቁርአንን እንጂ ሌላ አይደለም፣ ሌላ አይደለም። መጽሐፍ ቅዱስን ለማወቅ ራሱን መጽሐፍ ቅዱስን ነው እንጂ ማንበብ ያለብን ሂደን የሂንዱ መጽሐፍ ማንበብ አይጠበቅብንም፣ ወይም የቡድሂስት መጽሐፍ ማንበብ አይጠበቅብንም። ስለዚህ አንዳንድ ጊዜ በእስልምና አስተምሮ በነገራችን ላይ እያንዳንዱ ነገር መስፈርት አለው። ጥያቄ የመጠየቅ ራሱ መስፈርት አለ። ጥያቄው ለእኔ አስፈላጊ ነው ወይ፣ ጥያቄ ይሄ ይጠቅመኛል ወይ ብሎ ማሰብ ያስፈልጋል። አይ ከቁርአን ውጭ ቁርአን እውነተኛ መጽሐፍ ለመሆኑ መረጃ ያላችሁ እንዴ? እንዴት አይነት ጥያቄ ነው? የሂንዱ መጽሐፍ ላምጣልህ? የሂንዱ መጽሐፍ ስለ ቁርአን ይመሰክራል? የቡድሂዝም መጽሐፍ ስለ ቁርአን ይመሰክራል? አይመሰክርም። Okay፣ ስለ መጽሐፍ ቅዱስ የሚመሰክረው ራሱ መጽሐፍ ቅዱስ ነው። የያዛቸው አስተምህሮቶች ናቸው ራሳቸው የሚመሰክሩት እንጂ ሌላው አይደለም። ስለዚህ ቁርአንን እውነተኛ መጽሐፍ ለመሆኑ የያዛቸው መልእክቶች ናቸው። ራሱ ቁርአን ውስጥ ያሉ መልእክቶቹ ያኔ መልእክት ነው። አሁን ቁርአን እኮ መልእክት ነው የያዘው። ስለዚህ መልእክቱን አይተን ነው እውነተኛ አምላክ መልእክት ለመሆኑ የምንረዳው። ይህን ይመስላል። አርሴማዬ በቻልኩት መጡ ይህን መጠን ነው ይሄን ያልኩት። ይሄ መለስኩልሽ።
እሺ እህቴ አመሰግናለሁ። ግን አሁን አርሴማ ማናት ላልሽው እናቴን ብትጠይቂያት እኔ ማን እንደሆንኩ ልትነግርሽ ትችላለች።
ያ ልጅሽ ናት። ያኔ personally ይኸውልሽ፣ አሁን ይሄ ያ እናትና ልጅ ነው እንግዲህ። ቁርአን እናት የለውም፣ አባት የለውም፣ እህት ወንድም የለውም፣ እህት ወንድም ምስክር የለውም። ያኔ ምሳሌ የሰጠውሽ ያኔ personally ለምሳሌ normally ሰውን ስንረዳ ስለ እኔ ብትይ አሁን ስለ እኔ ለምን ራሴን አትጠይቁኝም? ለምን ጎረቤት ሂዳችሁ ትጠይቁኛላችሁ? ጎረቤት ሂዶ መጠየቅ እንደ ሐሜት ነው የሚቆጠረው በሰው ልጆች ዘንድ ማለት ነው። ስለዚህ አንድን ነገር በደንብ ለማወቅ ራሱን ነው እንትን የምንለው፣ የምናየው፣ የምንፈትሸው እንጂ ሌላ ከጠየቀን እሱን የምናይበት የምንፈትሽበት እድል አናገኝም። ስለዚህ ቁርአንን በደንብ በመፈተሽ ቁርአንን ቁርአን መልእክት ነው። Normally መልእክቱ ይሄ ከአላህ ነው ወይስ አይደለም የሚለውን ማየት ነው። በነገራችን ላይ ማንበብ ነው እንትን የሚለው እንጂ normally እንደው ይህ አይደል ማን ከማን አንሶ የሚባል አይነት አጠያየቅ ነው እንደዚህ አይነት ነገር ያመጣው። እና ብዙ የተሳሳቱ ጥያቄዎች አሉ፣ ራሱ መጠየቅ የሌለባቸው ጥያቄዎች አሉ። እና እንደዚህ አይነት ጥያቄ ራሱ ትክክል አይደለም ጥያቄው። እናም እኛ ሙስሊሞች የምናምነው አምላካችን አላሁ ሱብሓነሁ ወተዓላ ቃሉ ነው ብለን እናምናለን። ቁርአን ላይ አምላካችን አላሁ ሱብሓነሁ ወተዓላ የተለያዩ ትምህርቶች ሰጥቷል። በነገራችን ላይ ቁርአን አብዛኛው የያዘው ተግሳጽ ነው። የሰው ልጅ የሚገስጽ ነው። ምድር ላይ ሲኖር እንዴት መኖር እንዳለበት፣ ወደፊት ሲኖር ደግሞ ቅጣት እንደሚጠብቀው ነው። ስለዚህ ተግሳጽ ነው። 90% የቁርአን አስተምሮ ተግሳጽ ነው። ተዉ፣ ተመለሱ፣ ተከልከሉ፣ እንደዚህ አታድርጉ፣ እንደዚህ አትፈጽሙ፣ ይህንን መልካም አድርጉ የሚለው ተግሳጽ ነው። አብዛኛው አስተምሮቱ ይሄ ነው። መጥፎ የሰራ ሰው በገሃነም ምን እንደሚጠብቀው ይህንን ነው የሚያስተምረው።
እሺ አመሰግናለሁ። ግን ያው በደንብ እንትን አላልሽኝም። የአላህ ቃል ለመሆኑ ምንም የማረጋግጥበት ነገር አላገኘሁኝም።
ይኸውልሽ ውድ
ወይ ደግሞ የፈጣሪ ቃል
በቂ መልስ ነው የሰጣችሽ። ወላሂ።
አያቲ ወአለይኩም ሰላም። አንድ ጊዜ ፋርስ፣ አንድ ጊዜ ይኸውልሽ አርሴምዬ ምን አለ መሰለሽ፣ ነገሮች ዛሬ በአንድ ጊዜ ይሄ እንትን አይደለም፣ ፉክክር አይደለም። ይኸው እኔ እምነት ቀብድ አይደለም። እምነት የራስሽ ከልብሽ ጋር ከህሊናሽ ጋር ተግባብተሽ አይተሽ ፈትሸሽ ጊዜ ሰተሽ የምታገኘው ነገር ነው። እኔ ላሸንፍሽ አሸንፊኝ የሚል ነገር ውስጥ ገብቼ ይኸው አሳመንኩሽ ልልሽ አይደለም። እኔ አልልም እንደዛ። አንደኛ ነገር እንደዚህ አልወድም። እኔ እንኳ ሰዎች መጥተው እኔ እስልምና ልቀበል ነው ሲሉኝ እዚህ ላይ እኔ እስልምናን አላስይዝም። ስለ ሌላ ቦታ ሄዳችሁ ሻሃዳ ያዙ ነው የምለው። እኔ ልወስን አይደለም የመጣሁት። ልክ አለ አይደለ የሆነ ነገር ትቀጅና ከሆነ ነገር ከውስጡ አውጥተሽ ሌላ ነገር የምትጨምሪበት አይደለም። አንቺ ሰው ነሽ። ኦፕራሲዮን አድርጌ የሆነ ነገር አውጥቼ የሆነ ነገር የምጨምርብሽ አይደለሁም። ራስሽ ማለት እንዴት ብዬ ለምሳሌ የሚያሳምን ነገር ነገርኩሽ ልበል፣ አላመንኩም ነው የምትይው።
ምክንያቱም አንቺ ሃይማኖትሽን የናቅሽ፣ ሃይማኖትሽን ያዋረድሽ ወይም የአንቺ ሃይማኖት ውሸት የተባለብሽ ስለሚመስልሽ። 99% ማህበረሰባችን ሙስሊም ብትዩ ክርስቲያንን ብትዩ፣ በተለይ ክርስቲያኑ ማህበረሰብ፣ በተለይም የሀገራችን ኦርቶዶክሶች ሽንፈት ነው የሚመስላቸው። በተለይም የሀገራችን ኦርቶዶክሶች ያልኩሽ ለምንድን ነው? ኢትዮጵያን ሲያስተዳድሩ የነበሩት የኦርቶዶክስ ነገስታቶች ናቸው። ኦርቶዶክስ ማህበረሰብ 1500 ዓመት ያክል ኢትዮጵያን አስተዳድረዋል። ይህ ማህበረሰብ ገዢ የነበረ ማህበረሰብ ነው። ገዢ የነበረ ማህበረሰብ የበላይነት ስሜት ነው የሚሰማው። ከሙስሊሙ ማህበረሰብ ጋር እኩል ስነልቦና ያለው፣ የኦርቶዶክስና የሙስሊም ስነልቦና እኩል አይደለም። Okay፣ እና ገዢ ስለነበረ ይህ ማህበረሰብ ኦርቶዶክስ ትክክለኛ ሃይማኖት ናት፣ እምነታችሁ ትክክለኛ ነው ብለው ነው የሚያምኑት። ያኔ psychologically ይዘውት የመጡት ልምድ ማለት ነው። ይሄ ልማዳዊ ማህበረሰብ ማለት ነው። ስለዚህ ለዚህም ነው ብዛት aggressive ነት የምታየው social media ላይ ከኦርቶዶክስ በኩል aggressive ነት እንደዚህ የምታየው ለምንድን ነው? በቃ እኛ የበላይ የነበርን ህዝቦች ነን፣ ገዢ የነበርን ህዝቦች ነን፣ እንዴት እንደፈራለን አይነት ነገር ነው በነገርሽ ላይ የሚታየው። እና ይሄ የልክ የልክ ስራ እኔ አልወድም። Relax አድርጎ በደንብ በማንበብ፣ ነገሮችን በማነጻጸር ራስሽ ጊዜ ወስደሽ የምትወስኑ ውሳኔ እንጂ አሳመንኩሽ አልሳመንኩ እኔ አልወድም እንደዚህ አይነት ነገር። ያኔ በቃ normally ባህሪ ይሄ ነው። ለእኔ የሚሰጠኝም ነፃነት ይሄ ነው። ካለ ነፃነት ምንም አላስብም። ለሰው ምሰልም አልሰራም። ራሴን ያሳመነኝ ነው የምሰራው። ስለዚህ ምንድን ነው
የምልሽ? መሲ ይቅርታ አድርጊልኝ። እኔ እኮ አሳመንሽኝ እኮ አይደለም፣ የሚያሳምን ነገር አልነገርሽኝም
እኮ። አሳመንክ እኮ ነው የሚያሳምን እኮ አሁን አትይኝም አልኩሽ እኮ። እስካሁን እኮ ያብራራሁልሽ እኮ አዎ የሚያሳምን ነገር ስለነገርሽኝ አትይኝም። ይሄ ያለ ነገር ነው። ስለዚህ
እሺ ሌላ ጥያቄ ልጠይቅሽ፣ ይቅርታ።
አንቺ በማንበብ የምታምኒ ከሆነ ማስታወሻ ያዢ፣ ማስታወሻ ያዢ እና አንድ ቀን ቁርአንን አንድ ቀን መጽሐፍ ቅዱስን አንብቢ። እኔ ለምሳሌ ይሄ ከዛሬ 6 ዓመት በፊት ነው 7 ዓመት በፊት መጽሐፍ ቅዱስን ያነበብኩበት ነው። ይሄው እዚህ ጋር ስሜን የጻፍኩበት ምን ይላል? መሰረት ይመር ዩሱፍ ይላል የጻፍኩበት። ይሄንን መረጃ እያያዝኩ ነው የጻፍኩበት። ይሄው አዲስ ኪዳን፣ ይሄ ብሉይ ኪዳን ያነበብኩበት ነው። ማስታወሻ እያያዝኩኝ 6 ዓመት ይሆነዋል። ወላሂ 6 ዓመት ይሆናል። መቼ ነው? 6 ዓመት ይሆነዋል። ይሄንን ብሉይ ኪዳን ያነበብኩበት ነው። ይሄ ብሉይ ኪዳን ያነበብኩበት ነው። አንብቢ መጽሐፍ ቅዱስ ላይ የማንበብ እንትን ከቻልሽ ማለት ነው። ይሄ እንዳለ ብሉይ ኪዳን ያነበብኩበት ነው። የታለ አዲስ ኪዳን ያነበብኩበት? ትንቢተ ኢሳይያስ። Okay። ይሄ ሁሉ ብሉይ ኪዳን ያነበብኩበት ነው። የታለ አዲስ ኪዳን? አሃ ይሄው አዲስ ኪዳን ይታይሻል እዚህ ጋር። ይሄው አዲስ ኪዳን ነው። የቱ ጋር ነው የጻፍኩት? የቱ ጋር ነው? ይሄው እዚህ ጋር አዲስ ይሄው እዚህ ጋር ይሄው።
እሺ አየሁት።
አይዋ እንደዚህ አድርገሽ ማስታወሻ ይዘሽ ነጥለሽ አንብቢ። ስታነቢ ስርዓተ ነጥቦች የቆሙበት አሉ፣ የሚሰጠው topic አለ። የሁለት ወረቀቱ መጽሐፍ ቅዱስ ካለሽ በጣም አሪፍ ነው። ወረቀት ስትገልጩ ደስ ይላል። አዎ ጥሩ። እኔ ወረቀት እወዳለሁ። ወረቀት ሽታውን እወዳለሁ። ስትገልጩ ሲንኮሻኮሽ ምናምን እንደዚህ ይዘሽ ስታነቢው ደስ ስለሚል የወረቀት መጽሐፍ ማንበቡ መልካም ነው። እኔ ግን በ application ያነበብኩት። Okay። ስለዚህ ስታነቢ topic ኦች አሉ፣ የሚሰጡ topic ኦች አሉ። የትኛው ብሉይ ኪዳንን ብትይ አዲስ ኪዳንን ብትይ topic አለ። Topic ለምታነቢው ለዛ ለአውዱ ለምዕራፉ ይረዳሻል። ስለምን እንደምታነቢ ግልጽ አድርጎ ይነግርሻል። እያንዳንዷ ነገር በ topic ተከፋፍላለች። ስለዚህ topic ራሱ አንድ ንባብ የሚረዳሽ ነው። የምታነቢው ጨምቆ ሊያስረዳሽ ይችላል። ስርዓተ ነጥብም እንደዚሁ እንደዚህ አድርገሽ አንብቢ። መጽሐፍ ቅዱስ ላይ ማን ነው ፈጣሪ? ማን ነው ሰው? በሰውና በፈጣሪ መካከል ምንድን ነው ያለው ግንኙነት? ኢየሱስ መጽሐፍ ቅዱስ ላይ ማን ነው የሚለውን ትረጃለሽ። ቁርአንም ላይ እንደዚሁ አንብቢ። ቁርአንም ላይ topic አለው፣ አንብቢ። Okay፣ ቁርአን ላይ ፈጣሪ ማን ነው? ሰው ማን ነው? ቁርአን ሙስሊሞች እንደሚሉት 90% ተግሳጽ ነው። ምንድን ነው? ህይወትን የሰው ልጆች በአኼራም ሆነ በምድር ላይም ሆነ በትንሣኤ ጊዜ ምን መሆን እንዳለባቸው የሚያስተምር ነው አይደለም የሚለው ለትዝብት አንብቢ። ስለዚህ የሰው ልጅ በንባብ ራስሽን የሚገዛሽ ንባብ ነው እንጂ social media ላይ የምናየው ጋጋታ ምናምን የምንከተል ከሆነ ይዞን ገደል ይገባል። እኔ በነገርሽ ላይ ቲክቶክ ላይ መጥቼ አይደለም እኔ መጽሐፍ ቅዱስን ያነበብኩት። ቲክቶክ ከመምጣት 2 ዓመት ቀድሜ ነው መጽሐፍ ቅዱስን ያነበብኩት። ሙስሊም ነኝ፣ ቁርአንን አነባለሁኝ። Okay። ስለዚህ ያነበብኩት ነገር ስላለኝ ነው ቪዲዮ የምሰራው እንጂ ቪዲዮ እየሰራሁ አይደለም እኔ የማነበው። Okay፣ ያው የማገኛቸው ነገሮች አሉ፣ በየቀኑ የማገኛቸው የህይወት ልምዶች አሉ፣ የማገኛቸው ትምህርቶች አሉ፣ ብዙ ነገሮች። በፊት መጽሐፍ ቅዱስን ሳነብ ኢየሱስ መጽሐፍ ቅዱስ ላይ እግዚአብሔር አለ መባሉን አላቅም ነበር። እንግዲህ ይሄ ያሳየሁሽ መረጃ አለ።
አዲስ ኪዳንና ብሉይ ኪዳንን ያነበብኩበት ማስታወሻ ነው። ግን ኢየሱስ እግዚአብሔር ይባል አይባል አላውቅም ነበር። አሁን የዛሬ 3-4 ዓመት አካባቢ በፊት ነው እንደገና መጽሐፍ ቅዱስን ሳነብ ደግሜ፣ በነገሮች ላይ ሁለት ጊዜ ሶስት ጊዜ ደግሜ አንብቤያለሁ መጽሐፍ ቅዱስን። Okay፣ ደግሜ ሳነብ የጳውሎስ ደብዳቤ ላይ ጳውሎስ ለኤፌሶን ሰዎች የላከላቸውን ደብዳቤ ሳይ እንደዚህ ይላል። የኤፌሶን ምዕራፍ 3 ቁጥር 26 ላይ፣ ላ ኤፌሶን 6 23 ነው እንጂ፣ ኤፌሶን ቁጥር ምዕራፍ 6 ቁጥር 23 ላይ ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ይላል። እንዲህ ምን ማለት ነው? ከእግዚአብሔር አብ ከኢየሱስ ክርስቶስ፣ እንዲህ ኢየሱስ እግዚአብሔር አይደለም እንዲህ የሚል ነገር መጣ። እንደገና ፍለጋ፣ እንደገና ማንበብ የጳውሎስን ደብዳቤ ጋጋታ። የዛን ቀን በጣም ነው የተገረምኩት። ያኔ ታውቃላችሁ የሆነ bright የሚያደርግ ነገር አለ አይደል? የሆነ የምታገኙት ነገር፣ የሆነ ፍንትው ነው የሚልልኝ ነገር አለ አይደል? አሁን አንዳንድ ጊዜ ስታነቢ ኢየሱስ ነብይ ነው፣ ኢየሱስ መልእክተኛ ነው ይላል መጽሐፍ ቅዱስ። ነገር ግን ኢየሱስ ፈጣሪ ነው ብለው የሚሰብኩ ቤተ ክርስቲያናት የሚሰጡሽ መረጃ ይዘሽ ስትሄጂ እንዴ ኢየሱስ ፈጣሪ ነው እንዴ ምናምን የሚል ማደናገር ይመጣል። ከዚህ ሁሉ መከራ ግልግል የሚያደርግ ነገር ስለሆነ ያገኘሁት በቃ በራልኝ በራልኝ። ታውቂያለሽ፣ እንደገና ሩጫ የጳውሎስን ደብዳቤ ማንበብ ስንት ጊዜ ደግሜ እንዳነበብኩት። ከዛ እንደውም ጳውሎስን መውደድ ጀመርኩኝ። ታውቃላችሁ የኔ ልክ እንደ ሌሎቹ ሐዋርያቶች የጸደቀ ሰው ነው ብዬ ባልልም እኔ አሁን ጳውሎስን አልሳደብም፣ ጳውሎስን አልራገምም፣ ጳውሎስን ያኔ እንትን አልልም። Normally አላደለ የማልቀድሰውም የማላረክሰውም ሰው ነው። እና እንደገና ሁለት ጊዜ ሶስት ጊዜ ብዙ ጊዜ ነው የማነበው እንደውም የጳውሎስን ደብዳቤ። እና ስታነቢ አንድ ጊዜ ማንበቡ አይጠቅሙም። ሁለት ጊዜ ሶስት ጊዜ ማንበቡ topic ኦቹ ራሱ ስርዓተ ነጥቦቹ ራሱ ይጠቅማሉ። እና መጽሐፍ ቅዱስ ላይ ስያሜ እግዚአብሔር የሚለው ስያሜ ለአንድ አካል ብቻ የዋለ መሆኑን ተረዳሁኝ። እሱ የሚዋለው ለአብ ብቻ መሆኑን ተረዳሁኝ። እግዚአብሔር፣ ፈጣሪ፣ አብ የሚሉ ቃላቶች ለአብ ብቻ የዋሉ ናቸው። ነገር ግን አምላክ፣ ጌታ የሚለው ለኢየሱስም ለነቢያትም ለሌሎችም ሰዎችም ለእግዚአብሔርም እንደዋለ ተረዳሁኝ። ስለዚህ አሁን እኔ በሰላም እየተሰማኝ ነው መጽሐፍ ቅዱስን የማነበው። ምክንያቱም በእግዚአብሔርና በሰው መካከል ያለውን ልዩነት ተረድቻለሁኝ። እግዚአብሔር የሚለው ስያሜ ለማን እንደዋለ ተረድቻለሁኝ። እና አንብቢ፣ ማንበብ ያድናል ለማለት ነው። አንብበሽ ማስታወሻ ይዘሽ እኛንም ታዘቢን፣ ሌላውንም ታዘቢ፣ እስኪ ራስሽንም ታዘቢ፣ ሚዛናዊ ሁኚ ነው የምለው። ይህን ይመስላል።
እሺ መሲ፣ አንድ ጥያቄ ልጠይቅሽና ልውጣ።
እሺ።
እንግዲህ በቁርአን ሕግ በቁርአን ላይ ብቸኛ ያልሞተው ነቢዩ ኢሳ ነው አይደል? በእስልምና አልሞተም አይደል?
መልሶ ይመታል፣ ይሞታል። ያልሞተው ጠላት ሲያሳ
አይ ስለሚሞተው አይደለም። ያልሞተው ግን ብቸኛው ነቢይ ኢንሳ ነው።
ቁርአን ሲያስተምር ኢየሱስ በሰዓቱ ጠላት አልገደለውም፣ ነገር ግን ተመልሶ መጥቶ ይሞታል ብሎ ነው የሚያስተምረው። ቁርአን የሚያስተምረው ነው የምነግርሽ። ቁርአን ላይ ብለሽ ከጠየቅሽ መቆረጥ የለበትም፣ ሙሉን ነው ማስተማር።
አይ እኔ እኮ አሁን ስለሞተው አይደለም የምጠይቅሽ፣ ያልሞተው ያረገው ነቢዩ ኢንሳ ብቻ ነው ነው የምልሽ በቁርአን ባስተምረው።
አዎ፣ ጠላት ሲያሳድደው በነበረበት ሰዓት ኢየሱስ ጠላት አልገደለውም። ኢየሱስን አምላካችን አላሁ ሱብሃነሁ ወተዓላ ከጠላት ከሰይጣን አድኖታል። ልክ ሙሴ ቀይ ባህርን ከፍሎ ከፈርዖን እንዳመለጠው ሁሉ ኤልያስ ሙቷል። ሙስሊም ነኝ comment ላይ ኤልያስ እያላችሁ የምትጽፉ እህት ወንድሞች፣ ኤልያስ ሙቷል። ኤልያስ
እንትን በክርስትና ነው ያልሞተው እሱ። አሁን በክርስትና አልሞተም ኤልያስ።
Sorry፣ እንትን አላችሁኝ፣ አደባለቃችሁኝ። ቆይ ይቅርታ አርሴም ይቅርታ። Comment ላይ ኤልያስ የምትሉት መጽሐፍ ቅዱስ ላይ ያለውን ሰውዬ ነው። ስለ ሄኖ ማነው ስለ እድሪስ፣ ስለ ነብዩ ላይ እድሪስ የጻፋችሁ መስሎኝ ነው። Sorry, sorry። አዎ በነገራችን ላይ በእስልምና ነብዩ ላይ እንድሪስ ሙቷል ሙቷል። በነገራችን ላይ መላኢካ ሩሁን የትኛው ሰባተኛው ሁለተኛው ሰማይ ላይ ነው የት ላይ ሩሁን እንዳወጣው በሐዲስ አለ። Okay።
ይቅርታ መስዬ፣ ያልሞተው ነቢዩ ኢንሳ ከሆነ
ኢየሱስ ክርስቶስ በሰዓቱ ኢየሱስ ክርስቶስ ጠላት ሲያሳድደው ስለነበረ አምላካችን አላሁ ሱብሃነሁ ወተዓላ ጠላት ይዋረድ ዘንድ ኢየሱስን ሳይሞት ወደ ሰማይ ወስዶታል። ነገር ግን ለወደፊት በዳግም ምጽአት ይሞታል።
እሺ መስዬ፣ አሁን ነቢዩ ኢንሳ አልሞተም አድርጓል ካልሽ፣ ወስዶታል ካልሽ አላህ ከነቢዩ ኢንሳ በላይ ለምንድን ነው ነቢዩ ሙሐመድን የምትሰብኩት? ኢንሳ ለምን አልተሰበከም? ማለት እናንተ አሁን ስትሰብኩ በቁርአኑ አይደለም
ለአዲስ ኪዳን ነው የመጣበት ኪዳኑሳ አሁን እኮ ያለን ቃል ኪዳን ከነቢያችን መሐመድ ዓለይሂ ሰላቱ ወሰላም ጋር ነው። የኢየሱስ ክርስቶስ የመጣበት ቃል ኪዳን ህዝቡ ቃል ኪዳኑን ሳይጠብቅ አሳደዱት፣ ሐሰተኛ ነብይ ነው አሉት። በተለይም አይሁዶች፣ አይሁድ ነው ኢየሱስ ክርስቶስ፣ የራሱ ህዝቦች የራሱ ወገኖች አሳልፈው ለአረማውያኖች ሰጡት። ከአረማውያኖች ጋር አብረው ሊገሉት አሴሩ። አምላካችን አላሁ ሱብሓነሁ ወተዓላ ይዋረዱ ዘንድ ኢየሱስ ክርስቶስ ሳይሞት ወደ ሰማይ ወሰደው። ስለዚህ ያ ቃል ኪዳኑ ጭራሽም ኢየሱስ ክርስቶስ ይዞት የመጣው ቃል ኪዳን ህዝብ ላይ ሳይተገበር ነገሩ እየተዛባ እየተዛባ መጥቶ ኢየሱስ ፈጣሪ ነው የሚል ሐሰተኛ ትምህርት ብቅ ብቅ ማለት ጀመረ። ጭራሽም የኢየሱስ ክርስቶስ ነብይነት እየጠፋ እየጠፋ መጥቶ ፈጣሪ ነው መመለክ አለበት የሚል የሐሰት ትምህርት ሲሰራጭ አምላካችን አላሁ ሱብሓነሁ ወተዓላ ልክ ሌሎች ነቢያቶችን
አይ፣ እሱ አይደለም ጥያቄ መስዬ፣ እሱ አይደለም። አሁን
እኮ እሱ ለምን ትሰብካላችሁ ለሚባለው
የበላይ መሆን የሚገባው
ይኸውልሽ የበላይ መሆን የሚገባው፣ አዳምጪ። የእኛ ነቢያችን ዓለይሂ ሰላቱ ወሰላም የመጨረሻ ነብይ ናቸው። ምን አለ መሰለሽ፣ አንድ ነገር እንግዲህ ምን አለ፣ ሁሉ ነገር እዚህ ጋር እኩል አይደለም። ሁሉ ነገር ስልሽ እያንዳንዱ የራሱ መገለጫና የራሱ ደረጃ አለው። Okay፣ ነቢያችን ዓለይሂ ሰላቱ ወሰላም የተሰጣቸው የራሳቸው የነብይነት ደረጃ አለ። Okay፣ ያ ደረጃ የተሰጣቸው ምንድን ነው? የራሱ ምክንያት አምላካችን አላሁ ሱብሓነሁ ወተዓላ የራሱ ምክንያት አለው። ነቢያችን ዓለይሂ ሰላቱ ወሰላም ያንን ደረጃ ያገኙበትም ምክንያት አምላካችን አላሁ ሱብሓነሁ ወተዓላ ዘንድ አለ እንጂ አንዱ ከአንዱ አንሷል ማለት አይደለም። ወይም ኢየሱስን እንንቀዋለን ማለት አይደለም። ኢየሱስም የራሱ ደረጃ አለው። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የራሳቸው ደረጃ አላቸው። Okay፣ እንዲያውም በእስልምና አምስት ትልልቅ ነቢያቶች አሉ። አምስት ትልልቅ ነቢያቶች አሉ። አብርሃም አለ፣ ኖህ አለ፣ ኢየሱስ አለ፣ ነቢያችን መሐመድ ዓለይሂ ሰላቱ ወሰላም አሉ። ማነው አንደኛው? እስኪ አምስት ኡሉል አዝሞች የሚባሉት አብርሃም፣ ኑህ፣ ሙሴ ነው መሰለኝ። ሙሴ አለ። አዎ፣ ሙሴ አለበት መሰለኝ። አዎ፣ እነዚህ አምስት ነቢያቶች ታላላቅ የሚባሉ ነቢያቶች ናቸው። Okay፣ አዎ፣ ሙሴ፣ አብርሃም፣ ኖህ፣ ኢየሱስ፣ ነቢያችን መሐመድ ዓለይሂ ሰላቱ ወሰላም። ስለዚህ አምላካችን አላሁ ሱብሓነሁ ወተዓላ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ይሄን የመሰለ ታላቅ ደረጃ የሰጣቸው ምንድን ነው? ከሰሩት ስራ አንጻር ነው። ልክ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስን ካለ ልክ ከፍ ከፍ አደረገው ይላል።